ከተረጂነት ለመላቀቅ እድሎችን ወደ መልካም አጋጣሚ መቀየር እንደሚያስፈልግ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። በአፋር ክልል ዱላሳ ወረዳ ሳጋቶ ቀበሌ በመሬት መንቀጥቀጥ እየተፈጠረ የሚገኘው ፍል ውሃ እየጨመረ መጥቷል። በመላው ዓለም የሚኖሩ ኢትዮጵያውያን እውቀታቸውንና ጉልበታቸውን ለሀገራቸው እንዲያውሉ የኢትዮጵያ ዲያስፖራ ማህበር ጥሪ አቀረበ። ከውጭ አሜሪካ ለእስራኤል 8 ቢሊዮን ዶላር የሚያወጡ የጦር መሳሪያ ሽያጭ ልታከናውን መሆኑን አስታውቃለች። ጤና ይስጥልን ተመልካቾቻችን፣ እንዴት ውላችኋል? 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። በተጨማሪም ደግሞ ጅማ ኢቢሲ ስቱዲዮ የምትገኘው ባልደረባችን ሪሳል ኦፒዮ ዜናዎችን ወደ ኋላ ላይ በቀጥታ ወደ እናንተ የምታደርስ ይሆናል። ወደ ቀዳሚው ዜና አልፋለሁ። በይዞታቸው ላይ ለማልማት ጥያቄ ሲያቀርቡ የቆዩ 31 አርሶ አደሮች ከአዲስ አበባ ከተማ የመሬት ልማት አስተዳደር ጋር በይዞታ የማልማት የውል ስምምነት ተፈራረሙ። በአምራች ኢንዱስትሪ፣ በትምህርት፣ በግብርና፣ በሪል ስቴት እንዲሁም በሌሎች ሀገራዊ ፋይዳ ባላቸው ዘርፎች የመሰማራት እቅድ እንዳላቸው አርሶ አደሮቹ ተናግረዋል። ኤዶም አማረ ተጨማሪውን ይዛለች።
በከተማ የሚኖሩ አርሶ አደሮች በራሳቸው ይዞታ በተናጠልም ሆነ በጋራ እንዲያለሙ ለዓመታት ጥያቄ ሲያቀርቡ መቆየታቸው ይታወቃል። እነርሱ እየተገፉ ይዞታቸው ለባለሀብት እየተሰጠ የከተማ ጥግ እንዲይዙ ይደረግ እንደነበር የሚያነሱት አርሶ አደሮቹ ከለውጡ በኋላ በይዞታቸው ላይ እንዲያለሙ ጥያቄ ሲያቀርቡ ቆይተው ምላሽ እንዳገኙ፣ በምላሹም መንግስት ከአርሶ አደሩ ጎን እንደቆመ የተመለከትንበት ነው ይላሉ በአዲስ አበባ የተለያዩ ክፍለ ከተሞች የሚገኙ አርሶ አደሮች።
ለምን አርሶ አደሩ በራሱ ይዞታ ላይ አያለማም? ለምን እሱም አልሚ አይሆንም? ለምን እሱ ሀብት መፍጠር አይችልም? የሚል ጥያቄ በተደጋጋሚ ስንጠይቅ ነበር መንግስትን። ይህ ጥያቄ ለዘመናት የቆየ ሆነና ሰሚ አጥቶ ነበረና የአሁኑ ለውጡ ደግሞ ሰሚ ያለው ጆሮ ሆኖ መጣልንና አርሶ አደሩን ቀረብ ብሎ እቤት ለቤት መጥቶ ችግርን ተረድቶ ጥያቄያችንን ተቀብሎ መመሪያና አዋጅ አውጥቶልን ዛሬ ይህንን የመሰለ እድል አግኝተን ወደ ተግባር ተለውጦ ወረቀት ላይ የነበረው መመሪያ መሬት ወርዶ ዛሬ ይሄው በጣም እናመሰግናለን። ተፈራርመናል። ወደ ስራ እንድንገባ ተሰጥቶናል ማስረጃ።
የኛው ዋነኛው ጥያቄያችን ባለን ይዞታ ላይ እናልማ ነው። ይሄ ነው። ለምን እኛ በገበሬ ከተማው በተጠጋን ቁጥር ወደ ዳር እየተገፋን ለምን እንሄዳለን? እኛስ invest ማድረግ አንችልም ወይ? ገበሬ መስራት አይችልም ወይ? መሬት ማረስ ብቻ ነው ወይ? ሌላስ ነገር መስራት ፋብሪካ መክፈት አይችልም ወይ? ከሚለው አንጻር ያለውን ጥያቄ በእውነት መንግስት መልሶልናል።
በአምራች ኢንዱስትሪ፣ በትምህርት፣ በግብርና፣ በሪል ስቴት እንዲሁም በሌሎች ሀገራዊ ፋይዳ ባላቸው ዘርፎች ለመሰማራት እቅድ እንዳላቸውም አርሶ አደሮቹ ተናግረዋል።
ባለን ይዞታ ላይ ልናለማ የፈለግነው አንድ የከተማውን ችግር ሊቀርፍ ይችላል ያልነው የመኖሪያ ቤት ችግር ነው። ያን የመኖሪያ ቤት ችግር ለመቅረፍ ስንል በኮንስትራክሽን ሪል ስቴት ነው ለመገንባት ፍቃድ የጠየቅነው እና የተፈቀደልን።
አሁን የወተት ከብት እየሰራው ነው ያለሁት፣ ማደለብ እየሰራው ነው ያለሁት፣ ዶሮ እርባታ እንትን እየሰራው ነው ያለሁት። አሁን ምንድን ነው በግም ፍየልም ጨምረን እያደለብን ኤክስፖርት ለማድረግ ነው።
ፕሮፖዛል አቅርቤ ሁሉ ነገር ጸንቶ ትምህርት ቤት ነው ዘላቂ ቋሚ ልማት ማካሄዱ ለልጅም ለቤተሰብም ለራስም መጦሪያ ይሆናል።
የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በይዞታቸው ላይ ለማልማት ጥያቄ ሲያቀርቡ ከቆዩ 31 አርሶ አደሮች ጋር በይዞታ ላይ የማልማት የውል ስምምነት ተፈራርሟል። የቢሮ የጽህፈት ቤት ኃላፊ ካሊድ ነስረዲን አርሶ አደሮቹ በተሰጣቸው እድል ተጠቅመው ራሳቸውንም ሀገርንም መለወጥ የሚችሉበት ነው ብለዋል።
አሁን ለማልማት በይዞታቸው ላይ ለማልማት ጥያቄ ያቀረቡ ሰዎች ባቀረቡት ከከተማው ፍላጎት ጋር፣ እነሱም ከሚኖሩበት አካባቢ ማህበረሰብ ጋር፣ እንደዚሁም ደግሞ አሁን ካሉበት የህይወት ደረጃ ያሻሽልናል ብለው ያቀረቡት የልማት ፕሮፖዛሎች ማልማት እንደሚችሉ በተሰጠን ስልጣንና ተግባር መሰረት ላይ ተመስርተን ውሳኔ አስተላልፈን ነበር። ይሄን በተጨባጭ በተግባራዊ እውነታ ለማረጋገጥ እዚሁ አርሶ አደሮቹ ባሉበት ውል የመዋዋልና ወደ ቀጣይ ስራ እንዲገቡ መነሻ የሚሆናቸውን የውል ፊርማ እንዲፈራረሙ ነው ያደረግነው።
በቀጣይም ቢሮ ተመሳሳይ የማልማት ጥያቄ የሚያቀርቡ አርሶ አደሮችን ለማስተናገድ ቁርጠኛ መሆኑን ኃላፊው ገልጸዋል።
ጥሩ የሚባል መልካም የሚባል መነሳሳት እንዲፈጥር፣ በይዞታቸው ውስጥ የማደግ የመልማት ፍላጎታቸውን አንዳቸው ከአንዳቸው ቀና ውድድር ውስጥ ገብተው ወደ ስራ እንዲገቡ የማድረግ ፍላጎት ነውና ብዙዎቹ ይመጣሉ ብለን እንጠብቃለን። እኛም ይህንኑ አማራጮች ይህንኑ አሰራር ይበልጥ አጠናክረን እንሄዳለን።
አርሶ አደሮቹ እንዲያለሙ የተፈቀደላቸው አጠቃላይ መሬት 16.7 ሄክታር መሆኑንም ቢሮ ገልጿል።
ከተረጂነት ለመላቀቅ እድሎችን ወደ መልካም አጋጣሚ መቀየር እንደሚያስፈልግ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከተረጂነት ወደ አምራችነት የተሸጋገሩ ከ31 ሺህ በላይ የከተማዋ ነዋሪዎች ተመርቀዋል። መለስ አምዴ።
በአዲስ አበባ በሁለተኛው የምግብና ዋስትና ሴፍትኔት መርሃ ግብር በመታቀፍ ባገኙት የስራ ዕድል ከተረጂነት ወደ ምርታማነት የተሸጋገሩ ከ31 ሺህ በላይ ነዋሪዎች የተሰጣቸው ስልጠና አጠናቀው ተመርቀዋል። በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተረጂነት ለመላቀቅ በትጋት መስራት ስለሚያስፈልግ ዜጎች በራሳቸው ጥረት ኑሮን ማሸነፍና ከጥገኝነት መላቀቅ እንዳለባቸው ተናግረዋል።
ከተረጂነት መውጣት ትልቅ ግባችን ነው። ከተረጂነት ለመውጣት ደግሞ ከማንም በላይ የኛ ትጋት፣ የኛ ሰራተኛ መሆን፣ የኛ ከአልባሌ ቦታ ርቆ የተገኘውን እድል ሁሉ ተጠቅመን ራሳችንን ለመለወጥ፣ ከተማችንን ለመለወጥ፣ ሀገራችንን ለመለወጥ የኢኮኖሚ ሉዓላዊነታችንን ማረጋገጥን ግባችን አድርገን ሌሊትና ቀን መስራትን ይፈልጋል። ይህንን ለማድረግ ደግሞ ብርቱዎች ነን፣ እንችላለን። እናንተ አንዱ ማሳያ ናቸው።
እድሎችን ወደ መልካም አጋጣሚ መቀየር ያስፈልጋል ያሉት ከንቲባ አዳነች አቤቤ በቀጣይም የከተማ አስተዳደሩ ለዜጎች መሰል እድሎችን ለመፍጠር ይሰራል ብለዋል።
ከድህነት ለመውጣት፣ ከተረጂነት ፈጽመን ለመውጣት ከዚህ በላይ መስራት፣ ከዚህ በላይ መትጋት፣ ከዚህ በላይ እድሎችን ወደ ድል መቀየርን ይጠይቃል። ስለዚህ በቀጣይ ስራችሁም ላይ ከዚህ በፊት ያሳያችሁንን ትጋት እየጨመራችሁ የበለጠ ምሳሌነታችሁን እያጎላችሁ ትሰሩና የተሻለ ለውጥ የበለጠ ለውጥ ታሳዩ ዘንድ በዚህ አጋጣሚ አደራ ልላችሁ እወዳለሁ።
በሁለተኛው ምዕራፍ የሴፍቲኔት መርሃ ግብር የታቀፉ ዜጎች የከተማ ውበትና አካባቢ ጥበቃን ጨምሮ የተለያዩ የስራ ዘርፎች ላይ የተሰማሩ መሆናቸውን ደግሞ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊው ጥራቱ በየነ ጠቁመዋል።
ከ2014 ዓ.ም ጀምሮ በአካባቢ ልማት ስራ በመሳተፍ ተጠቃሚ የሆኑ 107,398 ወይም 31,002 የቤተሰብ ተወካዮች ሲሆኑ በከተማችን በአምስቱም የአካባቢ ልማት ስራዎች ማለትም በደረቅ ቆሻሻ አያያዝና አወጋገድ፣ በውበትና አረንጓዴ ልማት፣ በአፈርና ውሃ ጥበቃ ስራ፣ በከተማ ግብርና ሁኔታዎችን በመፍጠር እና የስራ እድል በመያዝ በአነስተኛ መሰረተ ልማት ስራዎች ላይም ጭምር በመሳተፍ ከተማችንን ውብና ጽዱ እንድትሆን ከፍተኛ አስተዋጽኦ ሲያበረክቱ የቆዩ ናቸው።
በዚህ መርሃ ግብር የታቀፉ ዜጎችም ከዚህ ቀደም አስከፊ ከነበረው የኑሮ ሁኔታ ተላቀው የተሻለ ተጠቃሚ መሆናቸውን ተናግረዋል።
እነሱ ወደ እኔ ሳይመጡ በፊት ምንም ህይወቴ ጨለማ ነበር። እነሱ አበረታቶኝ ገንዘብ ሰጥቶ ዞር አላሉም። ገንዘቡ ምን ቦታ መድረስ አለበት፣ ምን ቦታ መድረስ አለበት፣ የት ደርሷል፣ ምርታማነት ሆኗል ብሎ በየቀኑ በየሰዓቱ በመደወል በመምጣት ፀሐይ ብርድ ሳይሉ እኔ ሲከታተሉ የነበሩ።
ሴፍቲኔት ተጠቃሚ ከሆንኩ አንድ 3 ዓመት ሆኖኛል። በዚህም ሴፍቲኔት በርካታ ችግሮችን ተወጥቻለሁ። ራሴንና ቤተሰቦችን ልጆችን እየረዳሁበት ነው። አሁን ደግሞ በተሰጠን በቆጠብናት ባገኘናት በስራ በተሰጠን የስራ ልምድ የተለያዩ ስልጠናዎች የተለያዩ ስራዎችን ሰልጥነን ወደ ተግባር ገብተናል።
የከተማ አስተዳደሩ በቀጣይም 154 ሺህ የሚሆኑ ነዋሪዎችን በሴፍትኔት መርሃ ግብር ተጠቃሚ ለማድረግ ማቀዱን ተገልጿል።
በአዲስ አበባ ከተማ የወንዞች ዳርቻ ልማት ላይ የኮንሶዎች የስራ ባህል የተወሰደበት መሆኑ ተገለጸ። በወንዞች ዳርቻ ልማት ከ210 በላይ የኮንሶ ማህበረሰቦች እየተሳተፉ ይገኛሉ። ሂሩትን በለ ተጨማሪውን ይዛለች።
እነዚህ የኮንሶ ማህበረሰብ አባላት በእርከንና ጠንካራ የስራ ባህላቸው ይታወቃሉ። ተራራ ንደው እህል አብቅለው ህዝባቸውን ለዘመናት መግበዋል። የምንገኘው በኮንሶ ምድር አይደለም። በዚህ በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ በእንጦጦ ፓርክ ውስጥ በወንዝ ዳርቻ ልማት ላይ የኮንሶ ማህበረሰቦች እያከናወኑ የሚገኙትን የእርከን ስራ ልንመለከት ነው። በአዲስ አበባ እየተከናወነ ባለው የኮሪደር ልማት ከ200 በላይ ከኮንሶ የመጡ ማህበረሰቦች በወንዝ ዳርቻ ልማት ላይ እየተሳተፉ ይገኛሉ። ኮንሶዎቹ ተፈጥሮ እንዳይጎዳ ያላቸውን እምቅ አቅም በመጠቀም እውቀታቸውንና ጉልበታቸውን በልማት ስራው ላይ እያፈሰሱ ይገኛሉ።
እኛ አሁን እዚህ ከመጣን አሁን 2 ወር ከአንድ ሳምንት ሆኗል። በዛ ውስጥ የጠቀምነውን ብዙ ነገር ጠቀመን ማለት ነው። ምክንያቱም እዚህ ስንሰራ ለኢትዮጵያን ተምሳሌት የሆኑን እርከኖች በገዛ ፊት እዛ ኮንሶ ነው ሄደም ያለ ማለት ነው። እርከን ስራ ማለት ነው። እዚህ ደግሞ እኛ አሳይተን እኛ ደግሞ የምንሰጠውን የአመጋገብም ጥሩ የኛ ያስመክመናል። የሚከፈልን ሂሳቡን ደግሞ ተጠቅመን ለቤተሰቦቻችንና ለአካባቢያችን እንልካለን።
በደንብ እያየ ነው። መሬቱ በጣም ተጎድቷል። መሬቱ ከዚህ በፊት ያ ስራ ቢታወቅ እዚህ ውስጥ እና ቢሰሩ ይሄ እስከዚህ ያህል መሬቱ አይኮዱም ነበረ። ያ ችግኞችም እንደዚህ ብዙም አይኮዱም ነበረ። መሬቱ normal ይሆናል።
የእንጦጦ ተፋሰስ የኮሪደር ልማት አስተባባሪ አቶ ሳምሶን አምደ መስቀል ኮንሶዎቹ በአንድ ወር ውስጥ ብቻ ከ200 በላይ ሄክታር የሚሸፍን የእርከን ስራ አከናውነዋል ብለዋል።
በአንድ ወር ውስጥ በጣም ሰፊ ስራ ሰራን። ይህ የምታዩት እርከን በአንድ ወር ውስጥ የተሰራ ነው። ጋቢዮን፣ እርከን፣ trench እና ግማሽ ጨረቃ ክትር ስራዎች የሰሩት በጣም በርካታ ቦታ ሸፈኑ። ወደ 200 ሄክታር ሸፍነው ሰሩ ማለት ነው። አሁን ወደ 203 የኮንሶ ግንብ ባለሙያዎች ከኛ ጋር ተካተው እዚህ ስራ እየሰሩ ይገኛሉ።
የስራ ጥራትና ፍጥነታቸውን በአንድነት ያዋሃዱት ኮንሶዎቹ የስራ ክህሎታቸውና ተነሳሽነታቸው አስገራሚ መሆኑንም አስተባባሪው ተናግረዋል።
በተለያዩ ፕሮጀክቶች የምናሰራቸው የአፈርና ውሃ ጥበቃ ስራዎች ነበሩ። ከነሱ ጋር ስናነጻጽረው የስራ ፍጥነታቸው በ6 እጥፍ ይሄዳል። ጥራቱን በዛው ልክ ማለት ነው። ጥራቱ ጭራሽ ተወዳዳሪ የለውም። ምክንያቱም ይሄ ዓለም አቀፍ እውቅና የተሰጠው ነው።
የአዲስ አበባ ከተማ ኮሪደር ልማት አንዱ አካል የሆነው የአፈርና ውሃ ጥበቃ ስራዎች የመዲናዋን ገጽታ ከመቀየር በዘለለ የተፋሰስ ስራ ማሳያ የሚሆን ነው።
የእናቶችና የህጻናትን ሞት ለመቀነስ የሕክምና ባለሙያዎችና የጤና ተቋማት አሰራር ይበልጥ ማዘመን እንደሚገባ የዘርፉ ባለሙያዎች ይገልጻሉ። የጤና ጥበቃ ሚኒስቴርም የሕክምና ተደራሽነትን ለማሳደግ የተለያዩ ተግባራት እየተከናወኑ መሆኑን ጠቁመዋል። ይድነቃቸው ሰማው አዘጋጅቶታል። ተስፋዬ ጫና ያቀርበዋል።
ለእናቶችና የጨቅላ ህጻናት ሞት በዋነኛነት የሕክምና ተደራሽነት፣ የእናቶች በጤና ተቋማት የመውለድ ግንዛቤ ማነስና ሌሎችም በርካታ ምክንያቶች ይነሳሉ። በተለያዩ የኢትዮጵያ አካባቢዎች በተከናወኑ ስራዎችም እናቶች በሕክምና ተቋማት የወሊድ አገልግሎት እንዲያገኙ ምቹ ሁኔታዎች እየተፈጠረ ነው።
ምጥ ነው ጠብቂ ምናምን አሉኝ። እስከ 4 ሰዓት ድረስ አሉኝ። 4 ሰዓት ላይ እንትን አላለም። መጨረሻ እኛ አንችለውም፣ እነሱ አልትራሳውንድ ስለሚታገዙ በአልትራሳውንድ ያግዙሻል ሂጂ አለች። ያው 8:30 ኦፕሬሽን አደረጉ። እንዲያውም በቃ ላንቺ ነው እንጂ ልጅቷ እናትረፋት እንጂ ልጁ ታፍኗ በቃ ልጁ እንትን አይልም ነበር የተባለው። ከዛ ደግሞ እንደ ድል ሆኖ ደግሞ በፈጣሪው ተጨምሮ ልጁ ደህና ነው።
ምጤ ለ6 ሰዓታት ያህል ቢቆይም በተደረገልኝ ሕክምና በሰላም ለመገላገል ችያለሁ። ልጄም እኔም በጥሩ ጤንነት ላይ እንገኛለን።
የሕክምና ባለሙያዎችም አገልግሎቱን በመስጠት የእናቶችንና የህጻናት ህይወትን ለመታደግ በትጋት እየሰሩ መሆኑን ይገልጻሉ።
ወደ 47 እናቶች በምጥ ወልደዋል። ከኦፕራሲዮን ጋር ደግሞ 52 እናቶች አገልግሎቱን ሰጥተናቸዋል። የ ultrasound service ደግሞ ለ40 እናቶች ሰጥተናል። እያንዳንዱ ነገር objective ን ጠብቆ meet አድርጓል።
የታሰበውን ግብ መጥቷል እና እኛም ከዛ ያገኘነውን ነገር ተግባራዊ አድርገነዋል።
የሕክምና ባለሙያዎችን አቅም የማጎልበትና የጤና ተቋማትን የማሻሻል ስራዎች አገልግሎቱን ለማጠናከር ጉልህ ፋይዳ እንዳለውም የዘርፉ ባለሙያዎች ይገልጻሉ።
70 ተቋማትን ተጨማሪ ማብቃትና እነዚህ 70 ተቋማት ላይ የሚሰሩ የጤና ባለሙያዎችን ማፍራት የሚል ፕሮጀክት ነበር ጀምረን የነበር ነው። እነዚህ ተቋማት ጤና ጣቢያዎች ናቸው። ለማህበረሰቡ በጣም የቀረቡ ናቸው። በጣም ሩቅና accessible ያልሆኑ የተለያዩ ቦታዎች ናቸው። ሁሉም ክልሎች 12ቱም ክልሎች ላይ ነው ያሉት። እነዚህ ተቋማትና እነዚህ ደግሞ ስራውን የሚሰሩ ልጆች አንድ ላይ ሆኖ ስራ ማስጀመራቸው እየወረደ የመጣውን የእናቶችን ሞት አሁንም የበለጠ አውርደውት target ኡን እና ከ target ኡ ቀድመን ለመድረስ የሚደረገው ጥረት ላይ ትልቅ ድጋፍ ይሆናል ብለን የምናምነው ፕሮጀክት ስለሆነ በጣም ደስ ብሎናል።
ኢትዮጵያ እየተገበረች የሚገኘውን የእናቶችና የህጻናት ሞት የመቀነስ ስራዎችን የበለጠ ውጤታማ ለማድረግ ስራዎች በትኩረት እንደሚሰሩም የጤና ሚኒስቴር ገልጿል።
እናቶችን በተለይ ደግሞ ቶሎ አገልግሎት አግኝተው መዳን የሚችሉ ህጻናት፣ ጨቅላ ህጻናት እንዳይበዙ ያንን ለማድረግ ወደ ነሱ በፍትሐዊነት ወደ ነሱ የበለጠ ጠጋ የምንልበት፣ ፍትሐዊነታችንንም የምናሻሽልበት፣ አቅማችንን የገነባንበት የስልጠና መንገድ ነው ያለው ማለት ነው። ማስቀረት የምንችለው የእናቶችና የህጻናት ሞት አቁመን የምንደርስበት ደረጃ ላይ እስክንደርስ የበለጠ የምንተጋበት የምንሰራበት ጊዜ ይሆናል ማለት ነው።
በኢትዮጵያ የእናቶችና የጨቅላ ህጻናት ሞት እየቀነሰ ቢሆንም ቀሪ ተግባራቶች ሊከናወኑ ይገባል ሲሉም የዘርፉ ባለሙያዎች አሳስበዋል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ቀጣዮቹ ዜናዎች ደግሞ አልፋለሁ። በአፋር ክልል ዳሎሳ ወረዳ ሳንጋቶ ቀበሌ በመሬት መንቀጥቀጥ የተፈጠረ የሚገኘው ፍል ውሃ እየጨመረ መምጣቱ ተገልጿል። በአካባቢው የሚኖሩ ህብረተሰብ ወደ ሌላ አካባቢ የማስወጣት ስራው ተጠናክሮ ቀጥሏል። ሁሴን መሐመድ በመስክ ምልከታው በአካል በመገኘት ተከታዩን ዘገባ አዘጋጅቶታል። እንከታተል።
ባለፉት 2 ቀናት እንግዲህ የተለያየ ከፍተኛ የሆነ ፍል ውሃ እዚህ አካባቢ እንደሚወጣ ነግረናችሁ ነበረ። ዛሬም ደግሞ በተለየ ሁኔታ ከፍተኛ ፍንዳታ ነው ያለው። በጣም የሚገርም ሁኔታ ነው ያለው። እንግዲህ አሁን ያለንበት አካባቢ ራሱ ከፍተኛ የሆነ ፍንዳታ ነው ያለው። በተቻለን አቅም በጣም ነው የሚንቀጠቀጠው አካባቢ ላይ በጣም ያስፈራል። ነገር ግን የሚወጣው ውሃ እንግዲህ እንደነገርናችሁ በጣም ድምፁ ራሱ በጣም ነው የሚያስፈራው። መሬቱ እየተንቀጠቀጠ ነው። እኛ በተቻለን አቅም እንግዲህ ያለውን ነገር ለማስረዳት ነው እንግዲህ ቲቪ እዚህ ድረስ ተገኝተን እንግዲህ መረጃ እያደረስን ያለ ነው። በዚህ በኩል ያለው ዶፈን ተራራ አለ። ዶፈን ተራራን መሰረት አድርጎ ነው ስንጥቁ ያለውና ከተራራ አንስቶ በሙሉ በ straight በ200 በ300 ሜትር ላይ ነው ፍል ውሃው የፈነዳው። እንግዲህ እንደምታዩት ነው። በጣም የሚገርም ነው። እዚህ አካባቢ የፈጠረው እንግዲህ ይሄ የወጣው ፍል ውሃ ከፍተኛ የሆነ ጉድጓድ ፈጥሯል። ጭስ አለው። ጭቃውን እንግዲህ ወደ ላይ እያወጣው ነው የሚገኘው። ይሄ በጣም የሚገርም ነው። እንግዲህ ተፈጥሮ ከዚህ በላይ ያስገርማል። እንግዲህ ይኸው በዚህ በኩል በግራ በኩልም ከፍተኛ የሆነ ፍንዳታ ነው ያለው። እንግዲህ ተመልካቾቻችን እንግዲህ ይሄ ከዚህ በፊት የተለያዩ ፍንዳታዎች የተፈጠሩበትና ፍል ውሃ የወጣበት አካባቢ ነው። እንግዲህ እኛም እንግዲህ እዚህ ድረስ ተገኝተን ያለውን ነገር መመልከት ችለናል። እዚህ የነበሩት የአካባቢው ማህበረሰብ አርብቶ አደሮች ከዚህ ለቀው ሌላ አካባቢ እንዲወጡ ተደርጓል። የክልሉ ከፍተኛ አመራሮች፣ ይህን ሁኔታ የሚያስተባብሩ አመራሮች፣ እንደገና ደግሞ የዞን አመራሮች፣ የወረዳ አመራሮች በጋራ በመሆን ወደ አካባቢው ህብረተሰቡን ወደ ሌላ ቦታ የማውጣት ስራ ተጀምሯል። እንግዲህ ዛሬም እየተከናወነ እንደምታዩት እንግዲህ በጣም ነው የሚያስፈራው ቦታው። ኃይለኛ የሆነ ፍል ውሃ ነው እየወጣ ያለው። እንግዲህ እኛም በተቻለን አቅም እዚህ ጋር ተገኝተን መረጃውን እያደረስናችሁ እንገኛለንና እንግዲህ ይሄን ጉዳይ እንዲያስተባብርና መረጃ እንዲያደርስ እዚህ የመጡ የክልል ከፍተኛ አመራሮች አሉ። በተቻለን አቅም ደግሞ እነሱ ደግሞ አጠቃላይ ያለውን ነገር ደግሞ ለእኛ እንዲያጋሩን ደግሞ ከነሱ ጋር ቆይታ እናደርጋለን። እናመሰግናለን። እንግዲህ እዚህ አካባቢ ላይ ከፍተኛ የሆነ ፍል ውሃ እየወጣ ነው፣ ፍንዳታ እየተከሰተ ነውና አጠቃላይ እዚህ ተገኝታችሁ ደግሞ ምልከታ አድርጋችኋልና ያያችሁት ሁኔታ ምን ይመስላል? ህብረተሰቡ ደግሞ ከዚህ ጥንቃቄ እንዲያደርግ፣ ከዚህ አካባቢ ደግሞ እንዲወጣ ደግሞ ሌላ አካባቢ እንዲሰፍር እየተደረገ ያለው ሁኔታ ምን ይመስላል? አጠቃላይ በክልል ደረጃ።
በጣም አመሰግናለሁ። ያው ዛሬ ያለንበት ዱለቻ ወረዳ ሳገንቶ ቀበሌ ውስጥ ነው ያለነው። ሳገንቶ ቀበሌ ውስጥ ከወራት በፊት የተከሰቱ የመሬት መንቀጥቀጦች በተደጋጋሚ ሲከሰቱ እንደነበረ ይታወሳል። ነገር ግን በዚህ ሳምንት በተለየ ሁኔታ የመንቀጥቀጥ ሁኔታዎች እንዲሁም መንቀጥቀጥ ብቻ ሳይሆን ከኋላችን እንደምታዩት ያለውን ውሃና እንፋሎትን ያዘለ ፍንዳታዎች አሉና እነዚህ ፍንዳታዎች ከአካባቢ ሰዎች መረዳት እንደቻል ነው ወደ 9 አካባቢ ከ7 እስከ 9 አካባቢ ላይ እንደዚህ አይነት ተመሳሳይ ፍንዳታዎች አሉ። ይሄንን እንዳለ እስከ ተራራው ድረስ ያለው ፍንዳታ ነው። መሄድ አልቻልንም።
እንዳያችሁት ከመጣን ሰዓት ጀምሮ መሬቱ እየተንቀጠቀጠ ነው፣ shake እያደረገ ነው። የክልል መንግስትም ኮማንድ ፖስት አቋቁሞ እኔ ትላንትና ጀምሮ ኮማንድ ፖስቱ ወደዚህ ተንቀሳቅሷል። ይህ ኮማንድ ፖስት በአጠቃላይ ያለውን ሁኔታዎችን ከግምት ውስጥ በማስገባት አስፈላጊውን መልሶችን response እየሰጠ የሚሄድ ነው። አጠቃላይ ማህበረሰቡ ላይ የከፋ ጉዳት እንዳይደርስ፣ አካባቢ ላይ risk የሆነ አካባቢ ላይ ማህበረሰቡ እንዲወጣ፣ ከዛ በኋላ የተመቻቸ ቦታ ላይ እንዲሰፍርና ውሃና አልባሳት እንዲያገኝና ከማድረግ አኳያ መንግስቱ ከፍተኛ ስራ እየሰራ ነው። አዲስ አበባ ዩኒቨርሲቲና ሰመራ ዩኒቨርሲቲም እዚህ አካባቢ ላይ ይገኛሉ። ስለዚህ እነሱም ደግሞ geological ጥናቶችን እያደረጉ ደግሞ ለ center ለሚመለከቱ አካል ሪፖርት የሚያደርጉበትን ሁኔታ ይኖራል።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብሎ በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
የተወደዳችሁ ተመልካቾቻችን፣ አስቀድመን እንዳስተዋወቅናችሁ ደግሞ የኢቢሲ አንዱ የይዘት ምንጭ ወደ ሆነው ወደ ጅማ ስቱዲዮ እናልፋለን። በዛ የምትገኘው ደግሞ ባልደረባዬ ሪሳ ሎፔዮ ቀሪውን ሰዓት ዜናዎችን በቀጥታ ወደ እናንተ ዜናዎችን ማድረሷን ትቀጥላለች። እንደምን ውለሻል ሪሳል? ሰዓቱ ያንቺው ነው፣ መቀጠል ትችላለሽ። የተከበራችሁ ተመልካቾቻችን፣ ሪሳ ሎፒዮን ከጅማ ስቱዲዮ ትንሽ የድምጽ መቆራረጥ ስላጋጠመን ዳግም ስናገኛት ደግሞ የምንመለስ ይሆናል። ወደ ቀጣዩ ዜና አልፋለሁ። በመላው ዓለም የሚኖሩ ኢትዮጵያውያን እውቀታቸውና ጉልበታቸውን ለሀገራቸው እንዲያውሉ የኢትዮጵያ ዲያስፖራ ማህበር ጥሪ አቀረበ። ማህበሩ ይህንን ያለው በመጪው ጥር ወር የዲያስፖራ ሳምንት ፕሮግራም ላይ ለመሳተፍ ከተለያዩ ሀገራት ወደ ኢትዮጵያ ለሚገቡ ዲያስፖራዎች አቀባበል ሲደረግ ነው። መቅደስ እንዳለ ተጨማሪውን ይዛለች።
በመላው ዓለም የሚገኙ የሀገር ልጆች በሀገራቸው ጉዳይ ያገባናል ብለው እውቀታቸውን፣ ጉልበታቸውንና ገንዘባቸውን ለሀገራቸው እንዲያውሉ ያግዛል የተባለለት የዲያስፖራ ሳምንት መሰናዳቱን ሰምተናል። ይህንንም ተከትሎ ከትናንት ጀምሮ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እየገቡ ነው። በዚሁ ጊዜ በመላው ዓለም የሚኖሩ ኢትዮጵያውያን በኢትዮጵያ ዲያስፖራ ማህበር ስር በመታቀፍ መርሃ ግብሩን እንደሚታደሙ፣ መጪውን የገና በዓልን እንደሚያከብሩ እንዲሁም ሀገራቸውን እንደሚጎበኙ ለኢቲቪ ተናግረዋል።
እንግዲህ ዞሮ ዞሮ ወደ ቤት ስለማይቀር ያለውን opportunity እናያለን። ኮንዶሚኒየም የሚሸጥ ካለ ኮንዶሚኒየም መግዣ፣ መጦሪያ፣ ትናንሽ ስራዎች ደግሞ ካሉ ስራዎችን እንሞክራለን።
በዓል በሀገር ነው። ቤተሰብ ጋር አንድ ላይ በጨዋታ በድምቀት ማሳለፍ ደስ ይላል እና ያለ አመት በዓልም ሆነ አመት በዓል ሲሆን ምንጊዜም ቢሆን ወደ ሀገራችን ስመጣ በጣም ደስታ ነው የሚሰማን። ግን ከሁሉም የበለጠ ደግሞ ቤተሰብ አመት በዓል ላይ የበለጠ ይደምቃል።
ካሜራዬን ይዣለሁ እና በቃ የተለያየ አይነት ቦታ አዳዲስ የተሰሩትን ነገሮች እያየው ከተለያየ ሰዎች ጋር collab እያደረኩኝ አብሬ እየሰራው ያ የኢትዮጵያን የአዲስ አበባን እድገት ለማሳየት በጣም ባሳይ ደስ ይለኛል።
የዲያስፖራ ሳምንቱ በገና በዓል ሰሞን በአዲስ አበባ፣ በካናዳ ቶሮንቶ ኤግዚቢሽን ሲምፖዚየም፣ የራት ግብዣ እንዲሁም ታላቅ የዲያስፖራ ሩጫ ያካተተ መሆኑን የሁነቶቹ አዘጋጅ የረሆቦት ፕሮሞሽን ስራ አስፈጻሚ ነግረውናል።
በጊዮን ሆቴል የ2 ቀን ኤግዚቢሽን ይካሄዳል። ዳያስፖራው ከነማን ባንክ ጋር፣ ከነማን ኢንቨስትመንት ጋር፣ ከሪል ስቴት ከነማን ጋር እንዲሰራ እንዲችል ወደ 50 ኩባንያዎች ይሳተፋሉ። የ business to business ውይይት ይካሄዳል። ቤተሰቦቹን ዘመዶቹን ይዞ ጊዮን ሆቴል የተዝናና በዚህ እንዲሳተፍ ጋብዘናል። ሁለተኛ መንግስታዊ ከሆነው ከኢትዮጵያ ዲያስፖራ ኤጀንሲ ጋር ደግሞ በሶስት አጀንዳዎች ላይ የ panel discussion ይካሄዳል በስካይላይት። እንደዚሁም እንኳን ወደ ሀገር ቤት በሰላም መጡ welcome home diaspora dinner በስካይላይት ይካሄዳል። እንደዚሁም ደግሞ ከቦሌ International Airport እስከ አብዮት ድረስ የእግር ጉዞ ይካሄዳል።
በእነዚህ ዝግጅቶች ዲያስፖራው በሀገሩ እንዲሰራ ከሚመለከታቸው አካላት ጋር በቅርበት መስራት፣ ዲያስፖራው ለሚፈልገው የኢንቨስትመንትና መሰል ጉዳዮች ድጋፍ ሲያስፈልገው ተገቢውን ድጋፍ ለመስጠት ስንዱ ስለመሆኑ የኢትዮጵያ ዲያስፖራ ማህበር ገልጾልናል።
ችግር በሚገጥማቸው ሰዓት ይሄ ቢሮ ይመለከተዋልና ደብዳቤም ጽፈን ቦታው ድረስ ሄደን እንትን ብለን ብዙውን ባለፈው አመት 95% አሳክተናል፣ አስተካክለንላቸዋል። ብዙ ነገር ይስተካከላል። በዚህ ready ነን።
የኢትዮጵያ ዲያስፖራ ማህበር ከተመሰረተ 15 ዓመታትን ያስቆጠረ፣ በስሩም ከ10 ሺህ በላይ አባላትን ያቀፈ ማህበር ነው።
ተመለስን። የተወደዳችሁ ተመልካቾቻችን እንቀጥላለን። አስቀድመን ያስተዋወቅናችሁ ጅማ ኢቢሲ ስቱዲዮ የድምጽ መቆራረጥ ገጥሞን ነበር። ለዛም ይቅርታ እንጠይቃለን። ባልደረባ ሪሳል ኦፒዮን ዳግም አግኝተናታል። እንደምን ውለሻል ሪሳል? መቀጠል ትችያለሽ።
አመሰግናለሁ ኤልሻዳይ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ውላችኋል። ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ የሰዓቱን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳሎፒዮ ነኝ። አብራችሁን ቆዩ። ቅድሚያ የምናደርገው የበዓል የግብይት ሁኔታን ምን ይመስላል የሚለውን ዘገባ ወደ እናንተ እናደርሳለን። መጪውን የገና በዓል አስመልክቶ በጅማ ከተማ የተለያዩ ግብይቶች እየተካሄደ ይገኛል። በገበያው የምርት አቅርቦት እጥረት እምብዛም ባይኖርም የዶሮ ዋጋ ላይ ግን ጭማሪ እንዳለው ተገልጸዋል። የኢቢሲ በቦታው በመገኘት ያነጋገራቸው ሸማቾች በገበያው ላይ የምርት እጥረት አለመኖሩን ገልጸዋል። ተዘዋዝረን ያነጋገርናቸው ነጋዴዎችም ደግሞ የዶሮ ዋጋ ጭማሪ የተከሰተው የዶሮ መኖ ላይ የዋጋ ጭማሪ በመፈጠሩ መሆኑን ነው ያስታወቁት። ከዚሁ ጋር በተያያዘ የአውደ ዓመት ገበያው የተረጋጋ እንዲሆን የጅማ ከተማ አስተዳደር አስፈላጊውን ክትትል እያደረገ መሆኑንም ነው የተገለጸው። ዘገባው የሪፖርተራችን መሐመድ ራመቶ ነው። የጋምቤላ ክልል ብዙኃን መገናኛ አገልግሎት የገናን በዓል ምክንያት በማድረግ ለአቅመ ደካማ ወገኖች የበዓል መዋያ ድጋፍ አደረገ። የአገልግሎቱ ዋና ዳይሬክተር አቶ ቱት ጆክ ተቋሙ የማህበረሰቡን ባህልና ቋንቋና ወግ ለማሳደግ ከሚያከናውናቸው ተግባራት በተጨማሪ ማህበራዊ ኃላፊነቱን ለመወጣት እየሰራ መሆኑን ገልጸዋል። ደጋፊ የሌላቸው ወገኖች በዓሉን በደስታ እንዲያሳልፉ የበዓል ስጦታዎችን መስጠቱን አመላክቷል። በዕለቱ የክልሉ ብዙኃን መገናኛ አገልግሎት ምቹ የስራ አካባቢን ለመፍጠር እያደረገ ያለው የቢሮ እድሳትና የግቢ ማስዋብ ስራ የክልሉ አመራሮች በተገኙበት ተጎብኝቷል። የክልሉ ርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ኡቶውኮት ተቋሙ የሰራተኞች ምቹ የስራ አካባቢ እንዲኖራቸው ለማስቻል የጀመረው የማሻሻያ ስራ ተጠናክሮ ሊቀጥል ይገባል ብሏል። ዘገባው የሪፖርተራችን ሚፍታ አብዱልቃድር ነው። በሐረሪ ክልል የእርድ ከብትና ሌሎች ከበዓል ገበያ ጋር የተያያዙ ምርቶች በበቂ ሁኔታ የቀረበበት መሆኑን ሸማቾች ገለጹ።
የበዓል ገበያው በተለይ የእርድ ከብት በተመጣጣኝ ዋጋ የቀረበበት መሆኑም ነው ነዋሪዎቹ የተናገሩት። ሪፖርተራችን ቴዎድሮስ ታደሰ በአረሪ ከተማ በተለያዩ የግብይት ስፍራዎች የተገኙ ሸማቾችን አነጋግሯል። አስተያየቶችን ተከታትለን እንመለስ።
እዚህ የመጣሁት ለበዓል ከብት ልንገዛ ነው። አቅርቦቱ በጣም አለ ዘንድሮ። እኛ ለስምንት ነው የምናርደው። ለስምንት አርደን ለቅርጫ ነው እንትን የምንለው፣ ያለ ትርፍ ነው ገዝተን የምናርደው። ዝቅተኛው እስከ 55 ነው። ከፍተኛው ደግሞ ያው እንደ አቅም 100 የሚገባ አለ። ያ ነው እስካሁን ድረስ ያየ ነው።
ቆንጆ ነው። ያው ዝቅ ያለው ትንሽ እንዳውም ይሻላል። እንደየከብቱ አይነት ይለያያል። ያው ከብት ነው ወሳኙና አሁን ይሄንን 82 ገዛን። እንግዲህ ይሄንን አሁን ይሄንን 82 ሺህ ነው የገዛነው። አቅርቦቱ ቆንጆ ነው፣ ቆንጆ ነው፣ የተሻለ ነው። ሌላም ጊዜ ሁሌ ስለምንገዛ
እንደፈራ ነው አይደለም፣ ተወዷል ተብሎ ነበረ። አሁን እኛ በመስሪያ ቤት አዋተን ይህን የገዛ ነው። 56 ሺህ ነው የገዛ ነው ለስድስት ሰው ማለት ነው። ስለዚህ ጥሩ ነው። አቅርቦቱ አለ፣ እንደውም ገዢ የለም እንጂ ዛሬ አቅርቦቱ አለ፣ የተሻለ ነው። በነገራችን ላይ ይመጣጠናል። ባለፈውም ገዝተን ነበር ለእንቁጣጣሽ የዚሁ አይነት እንዲህ ኮርማ በሬ ነበር የገዛ ነው። ይቀራረባል ዋጋው። ስለዚህ ደህና ነው።
አሁን ቆጮ እናቀርባለን፣ አይቤ እናቀርባለን፣ ቡላ አለ። አይቤ 300 ብር ነው፣ ቆጮ 170 ብር ነው። ቡላ እርጥብ አለ፣ ይሄም ደረቁም አለ። ይሄኛው 350 ነው፣ እርጥቡ 300 ብር ነው የሚሸጠው። ዋጋው ያው ተመጣጣኝ ነው። የምናመጣው ግን ከወላይታ ነው። ለጋና መካከለኛ ያለው ለጋው ይሄኛው ነው። ይሄ 1000 ብር ነው። ያኛው 950 ነው። ለዶሮ የሚሆነው ማለት ነው። ይሄ ለክትፎ ምናምን ነው የሚሆነው።
ይሄ 700 ነው የገዛሁት ዛሬ። ስለ ባለፈው 500 ምናምንም አለ፣ አማራጭም አለ። በአሁን ላይ ግን ምንም ነገር የለም። ዶሮች ራሱ አይታዩም።
ተመልካቾቻችን፣ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ የተዘጋጀላችሁ ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ። ወደ ዋናው ስቱዲዮ ልመልሳችሁ።
ሪሳ ሎፒዮ ጅማ ኤቢሲ ስቱዲዮ በቀጥታ ዜናዎችን ስላደረሽን እናመሰግናለን። ባለሽበት መልካም ቀን ይሁንልሽ። ተመልካቾች፣ አሁንም እንቀጥላለን። ከእንስሳት ሀብት የሚገኘውን ጥቅም በአግባቡ ለሀገር ኢኮኖሚ ለመዋል በግሉ ዘርፍ የተሰማሩ የእንስሳት መኖ አምራቾችን መደገፍ እንደሚገባ ተገለጸ። በግሉ ዘርፍ የተሰማሩ የእንስሳት መኖ አቀናባሪዎችና የማሽነሪ አምራቾችን አስተሳስሮ ለመስራት የሚያስችል የመግባቢያ ሰነድ የስምምነት ፊርማ ተካሂደዋል። ዛሃራ መሐመድ ተጨማሪውን ይዛለች።
ኢትዮጵያ በእንስሳት ሀብቷ ከአፍሪካ ሀገራት በቀዳሚነት ትጠቀሳለች። ከእንስሳት የሚገኘውን ሀብት በአግባቡ ለመጠቀምና ለሀገር ኢኮኖሚ ለማዋል ግን በሚፈለገው ልክ አለመሰራቱ ይገለጻል። በተለይ እንስሳትንና የእንስሳት ተዋጽኦን ለሀገር ውስጥ ፍጆታና ለውጭ ገበያ ለማቅረብ የእንስሳት መኖን በጥራትና በብዛት ማምረት እንደሚያስፈልግ በተደጋጋሚ ይነሳል። ይህን ችግር ለመቅረፍ እንዲያስችል የግብርና ሚኒስቴርና የኢንዱስትሪ ሚኒስቴር ከፍተኛ የስራ ኃላፊዎች በተገኙበት በዘርፉ የተሰማሩ አምራቾችን ለማስተሳሰር የሚያግዝ የስምምነት ሰነድ ተፈርሟል። በምግብ ራስን ለመቻልና ከውጭ የሚገቡ የኢንዱስትሪ ውጤቶችን በሀገር ውስጥ ለማምረት ከፍተኛ ትኩረት ተሰጥቶ እየተሰራ ስለመሆኑ የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ይገልጻሉ።
ባለፉት 2 ዓመታት በዚህ በሌማት ትሩፋቱ ሰበብ ብዙ እንስሳት ተዳቅሎ የተወለዱ አሉ። የማዳቀል ስራችን በጣም እያደገ ስለነበረ ከ500 ሺህ ወደ 2.4 ሚሊየን ነው አምና ያዳቀል ነው ማለት ነው። 500 ሺህ ነበረ፣ አምስት እጥፍ አደገ። በዛው ልክ እንግዲህ መኖ ማሳደግ አለብን ማለት ነው። 26 ሚሊዮን ጫጩት ነበረ፣ ወደ 80 ሚሊዮን አስጠጋን። በዛው ልክ መኖ ማደግ አለበት ማለት ነው። ለዛ በአጭር ጊዜ ውስጥ ብዙ እንስሳ ወደ ቤት ገብቶ ቤት ውስጥ መቀለብ አለበት ብለን ካሰብን በዛው ልክ በአጭር ጊዜ ውስጥ መስራት ስላልተቻለ የመኖ እጥረት በየቦታው እየገጠመ እንደ አንድ ቁልፍ ጉዳይ በየክልሉ እየተነሳ ነው ያለው ማለት ነው።
በመኖ ማቀነባበር ዘርፍ የተሰማሩ ባለሀብቶች ተሳትፎን ለመጨመር መንግስት ድጋፍ መጀመሩ አበረታች ስለመሆኑም ተሳታፊዎች ይገልጻሉ።
የሀገር ውስጥ ምርት እንደዚህ ችግር አለበት ስለሚባል ብዙ ጊዜ አይደፍሩም ነበር የሀገር ውስጥ ባለሀብቶች ለማዘዝና አሁን ግን እንደዚህ በሁለቱ ሚኒስትሮች መሆኑ የማደፋፈርና confidence develop ስለሚያደርግ ጥሩ ነገር ይፈጥራል። ሁለተኛ ደግሞ ይህን መስራታችን foreign currency ን ያስቀራል፣ ልምድም ይገኝበታል።
በመንግስት በኩል የተደረገልን ድጋፍ በጣም ደስ ይላል። ብዙ ክትትልም ይኖረዋል። ቀጣይም ሌላ የሚያስፈልገው ማለት ከውጭ የሚመጣ እስካሁን ድረስ እኔ ሁሌ ሳስበው አንዳንድ የሄደ ጥናት አድርግና የሆነ መሽን ይህን እኮ ነው የሰራው ነበር ትላለህ፣ ግን እንዳታስቀራው ሚኒስትር አሁን ስለጀመረው ደስ ይላል። ለድሪማችንም ለስራውን ለማሳደግም ሞራል ይኖራል። ድጋፉ እንዲቀጥል ለእኛ ብቻ ሳይሆን ለሌሎችም ያልደረሱበትም እንዲደርስበት እመኛለሁ።
ኢንዱስትሪዎቹ እሴት ጨምረው ማምረት እንዲችሉና አቅማቸውን ለማሳደግ የሚደረገው ድጋፍ ተጠናክሮ እንደሚቀጥል ተገልጿል።
የወጣቶችን የንባብ ባህል ማጎልበት ስብዕናቸውንም ለመገንባት አይነተኛ አስተዋጽኦ እንዳለው ይነገራል። ይሁን እንጂ በተለያዩ ተጽዕኖዎች ስር የወደቀው የንባብ ባህል ብዙም ያልተለወጠ መሆኑን ምሁራን ያስረዳሉ። የወላይታ ሶዶ ዩኒቨርሲቲ ችግሩን ለመቅረፍ የሚያስችል የንባብ ሳምንትና የመጽሐፍ አውደ ርዕይ አካሂዷል። ሰለሞን ባርና።
በህብረተሰቡ ዘንድ የሚስተዋለው የንባብ ባህል ያለመጎልበት በተለይም በወጣቶች የስብዕና ግንባታ ላይ አሉታዊ ጫናን ከሚፈጥሩ ምክንያቶች ውስጥ ይጠቀሳል። ለዚሁም ደግሞ የባለድርሻ አካላት በጉዳዩ ላይ ተቀናጅተው ያለመስራትና አስፈላጊና በቂ የሆኑ ቤተ መጻሕፍትን ያለማደራጀት ችግሩ እንዲቀጥል ምክንያት ሆኗል። በወላይታ ሶዶ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ተጠባባቂ ምክትል ፕሬዚዳንት ዶክተር ዘውድነህ ቶማስ እንደሚሉት ዜጎች በማህበራዊ ሚዲያ ላይ ብቻ ከመወሰን ይልቅ የተለያዩ መጽሐፍትን የማንበብ ባህል ሊያጎለብቱ ይገባል።
እንግዲህ አሁን አጫጭር መረጃዎችን በ social media ነው ሰው የሚያገኘው። እነዚህ አጫጭር መረጃዎች ደግሞ ወጥ አይደሉም፣ ቁንጽል ናቸው፣ ምንጫቸውም አይታወቅም። ስለዚህ እውቀት ከማስጨበጥ አንጻር፣ ግንዛቤ ከማስጨበጥ አንጻር ብዙ ውስንነት ያለባቸው ስለሆኑ ሰዎች በ social media ላይ በሚወጡ መረጃዎች ብቻ ከመወሰን መጽሐፍን ቁጭ ብሎ በማንበብ እውቀትን ማዳበር እና ሙሉ ሰው መሆን አለበት ብለን እናምናለን።
በእውቀት የበለጸገ ትውልድን ለማፍራትና የንባብ ባህል ችግሮችን ለመቅረፍ የሚመለከታቸው ሁሉ ርብርብ እንዲያደርጉ የአውደ ርዕዩ ተሳታፊዎች አስገንዝበዋል።
ማንበብ በአሁኑ ሰዓት ላይ already ከንባብ አንጻር ስታይ ብዙ ትውልድ፣ ብዙ ወጣትም ከንባብ እየወጣ ነው የሚገኘው፣ ወደ social media ላይ ትኩረት ያደረገ የሚገኘው። ስለዚህ የሚያነብበት ጊዜም ያጣ ነው የሚገኝበት። መልካም የሚያስብ፣ የተሻለ አሳቢ የሚያስብ ትውልድ እንዲፈጠር የሚያነብ ትውልድ ያስፈልጋል።
ከትምህርት መጽሐፍት ባሻገር በተለያዩ አገራዊ ይዘት ባላቸው፣ ፖለቲካዊ ይዘት ባላቸው፣ ማህበራዊ ይዘት ባላቸው ጉዳዮች ላይ ማተኮር ያስፈልጋል። አሁን ያለው አዝማሚያ በምንመለከትበት ጊዜ በተማሩበት ዲሲፕሊን ብቻ እንጂ ከዛ ውጪ ያሉ ጉዳዮችን የማየቱ ጉዳይ በጣም ዝቅ እያለ እየመጣ ያለ ይመስለኛል። ትውልዱ እንዲያነብ የሃይማኖት ተቋማት እንደዚሁም ደግሞ ትምህርት ተቋማት ሊያግዙ ይገባል። ከማንም በላይ ደግሞ ቤተሰብ ከልጅነት ጀምሮ ሀሳቦችን፣ የሚነበቡ ነገሮችን በማቅረብ እንዲያነቡ እያበረታቱ መሄድ ያስፈልጋል እና አልዘገየም። ማንም ከየትኛውም እድሜ ጀምሮ የማንበብን ባህል ማዳበር ስለሚችል በዛ መንገድ መታሰብ ቢችል ብዬ አስባለሁ።
በልጆች ስነ ጽሁፍና የማንበብ ክህሎት ላይ ጥናትና ምርምር ያካሄዱት የዲላ ዩኒቨርሲቲ መምህርና ተመራማሪ ዶክተር ዘላለም ጌታቸው እንደሚሉት የወጣቶች ስብዕና ግንባታ በተፈለገው ልክ እንዲዳብር ከግለሰብ ጀምሮ እስከ ተቋማት ድረስ ተገቢውን ትኩረት ሊያገኝ ይገባል ብለዋል።
የንባብ ባህልን ለማዳበር እኛም ልጆቻችንም እንድናነብ መጀመሪያ የዚህ ጉዳይ አስፈላጊነት መረዳት በጣም አስፈላጊ ነው። መነሻው እሱ ነው ብዬ አስባለሁ። መረዳቱን መፍጠር አስፈላጊ ከሆነ እያንዳንዱ ግለሰብ የራሱን ኃላፊነት ይወስዳል እና በቅድሚያ እናንተን የመሳሰሉ ሚዲያዎች፣ እንደዚህ ከፍተኛ ትምህርት ተቋማቶች፣ ትምህርትን የሚመሩ ወገኖች የተቀናጀ ስራ መስራት አለባቸው ብዬ አስባለሁ።
ከውጭ አሜሪካ ለእስራኤል 8 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሽያጭ ልታከናውን መሆኑን አስታወቀች። ሽያጩ ለተዋጊ ጀቶችና አውሮፕላኖች የሚሆኑ ጥይቶች፣ AIM 128 የተሰኘ ከአየር ወደ አየር የሚምዘገዘግና ሀገሪቱን ከድሮንና ከተለያዩ የአየር ላይ ጥቃቶች የሚታደግ ሚሳይልን ያካትታል መባሉን ነው ምንጩ የጠቀሰው። ከዚህ ባሻገር 155 ሚሊ ሜትር የመድፍ ዛጎሎች የሚደፋ ዛጎሎችን፣ AGM 114 የተሰኙ ሚሳይሎችን ጨምሮ 6.75 ቢሊዮን ዶላር የሚያወጡ የተለያዩ ና የቴክኖሎጂዎችን የሚቆጣጠር ሲስተሙን የሚጨምር መሆኑን ነው የተገለጸው። የተወሰኑ የጦር መሳሪያዎችን ከአሜሪካ የጦር ግምጃ ቤት በቀጥታ ወደ እስራኤል የሚጓጓዙ ሲሆን ቀሪውን ደግሞ በተወሰኑ ዓመታት ውስጥ ለማስረከብ እንደሚሰራ ነው መረጃው የጠቆመው። የአሜሪካን ፕሬዚደንት ጆ ባይደን ስምምነቱን አስመልክቶ ንግግር ባደረጉበት ወቅት እንዳስታወቁት እስራኤል የዓለም ሕግጋትንና ሰብአዊ መብቶችን ባልጣሰ መልኩ ራሷን የመከላከል መብት እንዳላት የጠቀሱ ሲሆን ለዚህም አሜሪካ አስፈላጊውን ድጋፍ ማድረጓን አጠናክራ እንደምትቀጥል ነው የጠቀሱት። ዘገባው የፍራንስ 24 ነው። ተመልካቾች፣ አሁን ደግሞ ሰዓቱ የስፖርት ነው። የስፖርት ክፍል ባልደረባዬ ደግነት መኩሪያ እዚህ ደርሷል። እንዴት ውለሃል ደግነት?
እንደምን ዋልሽ ኤልሻዳይ?